አርእስተ ዜና። ብፁዕ ወቅዱስ ፓትርያርኩ በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ ለቤተ ክርስቲያኒቱ ለሚገነባው ሕንፃ የመሰረተ ድንጋይ አስቀመጡ። በሌላም ሀዘናችንን እንዴት እንግለጽ? ፈጣሪያችንን በማያስከፋና ከሕገ ቤተ ክርስቲያን ባልወጣ መንገድ ሀዘናችንን እንዴት መግለጽ እንችላለን? ስለዚህም የምንላችሁ ጥቂት ነገር ይኖረናል። በቀጥታ ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እናመራለን። ብፁዕ ወቅዱስ ፓትርያርኩ በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ ለቤተ ክርስቲያኒቱ ለሚገነባ ሕንፃ የመሰረት ድንጋይ አስቀመጡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋር በመሆን በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ ለቤተ ክርስቲያኒቱ ለሚገነባ ሕንፃ የመሰረተ ድንጋይ አስቀምጠዋል። በመርሃ ግብሩ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳትና የመንግስት የስራ ኃላፊዎች ተገኝተዋል። ወደ ቀጣዩ የዜና እወጃችን ስናመራም ልጄ ለሞተ ሰው አልቅስለት፣ እዘንለት፣ ራስህንም አሳዝን፣ እንደ ስርዓቱም መታሰቢያን አድርግለት። ያገለገለህን ሰው ሞት ቸል አትበል፣ እንደ ልማዱ መራራ ለቅሶ አልቅስለት፣ ጥልቅ ሐዘንም እዘንለት፣ የሐዘን መዝሙርም ዘምርለት። እንደ ሀገሩም ሕግ አንድ ቀንም ቢሆን ሁለት ቀንም ቢሆን አልቅስለት። ከዚህ በኋላ ለቅሶህን ተው፣ ሐዘንም አይግባህ፣ በሐዘን የሞቱ ብዙዎች ናቸውና የልብ ሐዘንም ኃይልን ይሰብራልና። መጽሐፈ ሲራክ ምዕራፍ 38 ከቁጥር 16 እስከ 18። ለቅሷችንን በእግዚአብሔር ሕግ እንምራው ካልን ይኸው ነው። ከዚህ ያለፈ ታለቅሱና ወየውላችሁ የሚል የኩነኔ ሸክም የለብንም። ጴንጤዎች ሆይ፣ እግዚአብሔርን ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜታችሁ ጋር የግድ ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁም። እኛ የአዳም ልጆች ሰው ሲሞትብን አምርረን ብናለቅስ ለሞተው ሰው ያለንን የፍቅራችንን ጽናት እንጂ እግዚአብሔርን አለማመናችንን አያሳይም። ሐዘን ብናበዛም ራሳችንን እንዳንጎዳ እግዚአብሔር ያስብልናል እንጂ በእኔ ያለማመናቸው ምልክት ነው ብሎ አይቀየመንም። የሚያጽናኑ መላእክትንም ይልክልናል። የሚከለክለው በኦሪቱ ይደረግ የነበረው አንዳንድ ከልክ ያለፈ የሐዘን ድርጊት እንጂ ጮኸን ማልቀሳችን አይደለም። ይህ ያስታወሰኝ የድምፃዊት ዘሪቱና የሌሎችም ጴንጤዎች ሁኔታ ነው። እንደ ሌሎች ብዙ ምድራዊና ሰማያዊ ጉዳዮች ሁሉ እዚህም ላይ መስመር ስታችኋል። ሰው ሲሞትብን ባለማልቀስ ጌታን ማክበር አለብን በምትሉት አዲስ መርህ ከቀጠላችሁ የመጨረሻው ኬላችሁ የሚሆነው "God is always good, don't question him, don't complain about what he does" እያሉ ያለ ቦታው ጥቅስ እየጠቀሱ በሚሰብኳችሁ ፓስተሮቻችሁ ምክንያት ለረጅም ዘመናት የታፈነውን ስሜታችሁን ለማውጣት መዝሙር ትተው dark theme ያላቸው የ heavy metal ሙዚቃ ሱሰኛና ሰለባ ወደ መሆን የሚሄዱ አሜሪካውያን ወጣቶችን ትሆናላችሁ እንጂ ሌላ ምንም አታተርፉም። ሰው ሲሞትባቸው እንባቸውን አፍስሰው ከልብ በማልቀስ አርአያ የሆኑን የወንጌሉ ቅዱሳን የአልዓዛር እህቶች ማርያምና ማርታ፣ ወንጌላዊ ቅዱስ ዮሐንስ፣ ቅድስት ድንግል ማርያም፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ መቅደላዊት ማርያምና ሌሎችም ይጠቀሳሉ።
እናንተን ለማረም ከመሞከር ግን እንዲህ እያሉ መጸለይ ይሻላል። ጌታ ሆይ፣ ሰው ሲሞትብን እንደሰጠህን ተፈጥሯዊ የፍቅር ስሜትና እንዳንተም ትዕዛዝ አምርረን ለሞቱ ቤተሰቦቻችንና ወዳጆቻችን ብናለቅስ ጌታን ስለማታውቁት ነው ሐዘን የጸናባችሁ ብለው ወግ ልማድና ባህል ለውጠው ሊወነጨፉብን ከተዘጋጁ እልፍ አእላፍ የመናፍቃን ምላሶች አንተው ጠብቀን። በእምነት ስም የአሜሪካውያንን ተመራጭ ያልሆነና ሐዘንን በማፈን የ grief counseling ተመላላሽ ከሚያደርግ፣ የሐዘን ባህል ከሚያስፋፋ ሃይማኖት መሰል ጸረ ሰማያዊነት እንቅስቃሴዎች ኢትዮጵያንና ኢትዮጵያውያንን ጠብቃቸው። በዚሁ ከቀጠልን ለወደፊት የሚያጽናናኝ ጌታ ስላለ እናንተ አታስፈልጉኝም ብለው እንደ አገሩ ልማድ ሊያጽናኗቸው የሚመጡ ለቀስተኞችን እያሸማቀቁ በመመለስ ሁለትና ሶስት ሆነው እንደ ፈረንጆቹ ባህል ቤተሰቦቻቸውን የሚቀብሩ ትውልዶችን በኢትዮጵያ ምድር ልናይ ነው ማለት ነው። በሰማይ ቅዱሳን መላእክትና ጻድቃን አታስፈልጉም ተብለዋል። በምድርም አታስፈልጉኝም የምንባባልበት ዘመን እንዳይመጣ አንተው ታደገን። የአባትህ ቀብር የት ነው የሚፈጸመው? ልንመጣና አብረንህ ልንሆን እንፈልጋለን ስንለው ምን የቤተሰብ ጉዳይ እኮ ነው፣ እንድትመጡ አልፈልግም አለን። አንዱ ፈረንጅ ማለቴ ነው። ቀስ በቀስ ጉዟችን ወደዚህ ነው። እየበለጸግን ነው ማለት ነው። ላዘኑ ጮሆ የማልቀስ ድፍረት ይስጥልን፣ ለሞቱት እረፍተ ነፍስንም ያድልልን። ውድ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።